ክቡር ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት፣ ክቡር አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ማመንጫ ግድብ ፕሮጀክት ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ሰብሳቢ፣ ክቡር አቶ አሻድሊ ሀሰን የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር ዶክተር ደብረጽዮን ገብረ ሚካኤል የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስትርና የኢትዮጵያ ኤሌክትሪክ ኃይል ቦርድ ሰብሳቢ፣ ክቡር ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኤሌክትሪክ ሚኒስትር፣ ክብርት ወይዘሮ ሮማን ገብረስላሴ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ፕሮጀክት ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ዋና ዳይሬክተር እና ሌሎችም የስራ ኃላፊዎች፣ የፌዴራል መንግስት ከፍተኛ አመራሮች፣ የተከበራችሁ ሚኒስትሮች፣ የሀገር ሽማግሌዎች፣ ክቡራን የሃይማኖት አባቶች፣ ክቡራን አምባሳደሮች፣ የተከበራችሁ የሚዲያ አባላት፣ በግድቡ ግንባታ ላይ የተሰማራችሁ ሰራተኞችና ኃላፊዎች፣ የስራ ተቋራጮችና አማካሪ መሐንዲሶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለዚህ ታላቁ የህዳሴ ግድባችን የሀገራችን ህብረ ዜማ የህዳሴያችን ማማ በሚል መሪ ቃል ለምናከብረው ለታላቁ ህዳሴ ግድብ ግንባታ 6ኛ ዓመት ክብረ በዓል እንኳን በሰላም አደረሳችሁ አደረሰን። በዓሉንም ለማክበር ወደዚህ የግድቡ ግንባታ ቦታ እንኳን በሰላም መጣችሁ እላለሁ። ክብረ በዓሉ በተለያዩ አስደማሚ ዝግጅቶች ሲከበር ቆይቶ እነሆ በዛሬው ዕለት የማጠቃለያ ምዕራፍ ላይ ደርሰናል። ክቡር ፕሬዝደንት፣ ክቡራትና ክቡራን፣ የኤሌክትሪክ ኃይል ለሁለንተናዊ የእድገት እንቅስቃሴያችን ከሚያበረክተው ጉልህ አስተዋጽኦ አኳያና ከሀገራችን ፈጣን እድገት ጋር ተያይዞ እያደገ የመጣውን የኃይል ፍላጎት ለማርካት መንግስት ለኃይል ልማቱ ዘርፍ በሰጠው የላቀ ትኩረት አግባብ በርካታ ፕሮጀክቶችን ቀርጸን መጠነ ሰፊ ስራዎችን በማከናወን ላይ እንገኛለን። ይህ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ፕሮጀክትም ከነዚህ አንዱና ቀዳሚው ነው። በተለይም በአሁኑ ወቅት መንግስት በተለያዩ የሀገራችን ክፍሎች የኢንዱስትሪ ፓርኮችንና ትላልቅ አግሮ ኢንዱስትሪዎችን እየገነባ ይገኛል። በተመሳሳይ መልክ የትራንስፖርት ዘርፉና የኢነርጂ ኤክስፖርቱ የኤሌክትሪክ ፍላጎት እያደገ የመጣ በመሆኑ የኃይል ፍላጎቱን በከፍተኛ ደረጃ አሳድጎታል። በተጨማሪም አገራችንን በ2017 ዓ.ም መካከለኛ ገቢ ካላቸው አገራት ተርታ ለማሰለፍ የኢንዱስትሪ የግብርናና የአገልግሎት ዘርፎች ወሳኝ በመሆናቸው እነዚህ ዘርፎች የሚፈልጉትን ኃይል ማቅረብ ግድ ይላል። ስለዚህ በኢነርጂ ዘርፉ በአጠቃላይ ሰፊ ስራን መስራት ይጠይቃል ማለት ነው። በሁለተኛው የእድገትና የትራንስፎርሜሽን እቅድ ዘመንም የኤሌክትሪክ ኃይል መጀመሪያ ላይ ከነበረበት 4250 ሜጋዋት በ2012 ዓ.ም ወደ 17000 ሜጋዋት ለማድረስ ታቅዷል። አሁን ያለውን የማመንጨት አቅምና የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ጨምሮ በመገንባት ላይ ከሚገኙት ፕሮጀክቶች ባሻገር በእቅድ ዘመኑ ከ7000 ሜጋዋት በላይ ሊሰጡ የሚችሉ ማመንጫዎችን መገንባት ይጠበቅብናል። ለዚህም አገራችን የምትከተለውን አረንጓዴ የልማትና ኤነርጂ ፖሊሲ መሰረት በማድረግ ከታዳሽ ኃይል እምቅ ሀብታችን ኤሌክትሪክ ለማመንጨት የሚያስችሉ በርካታ ፕሮጀክቶችን ቀርጸን ስራዎችን በማከናወን ላይ እንገኛለን። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ ይህ በዚህ ስፍራ እየገነባ ነው ያለው ሜጋ የኃይል ማመንጫ ፕሮጀክት ተጠናቆ በሙሉ አቅሙ ኃይል ማመንጨት በሚጀምርበት ጊዜ ለሀገር አቀፍ ኤሌክትሪክ አቅርቦትና ከጎረቤት ሀገሮች ጋር ለሚኖረው የኃይል ትስስር ስርዓት ከፍተኛ አስተዋጽኦ የሚያበረክት፣ የኤሌክትሪክ ኃይል ያልተዳረሰባቸውን የገጠር መንደሮችና ከተሞች በልማቱ ተጠቃሚ የሚያደርግና በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን የኃይል አቅርቦት ሽፋኑን አሁን ካለበት 56% ወደ 90% ከፍ ለማድረግ የተያዘውን ግብ ለማሳካት ጉልህ ድርሻ ይኖረዋል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በሀገራችን ለመጀመሪያ ጊዜ በተገነባው የአባ ሳሙኤል ግድብ የተጀመረውን የ6 ሜጋዋት ኤሌክትሪክ ኃይል የማመንጨት አቅም ከአንድ ማመንጫ ጣቢያ ብቻ ወደ 6450 ሜጋዋት ያሳደገ ከመሆኑ አኳያም የኢነርጂ ሴክተሩን እመርታ በጉልህና በተጨባጭ የሚያሳይ ነው። ፕሮጀክቱ በተጓዘባቸው 6 የግንባታ ዓመታት ብዙ አስቸጋሪ ምዕራፎችን በማለፍ ከተከናወኑት በርካታ የሲቪል ኮንስትራክሽን ስራዎች መካከል የዋናው RCC ግድብ ግንባታ 70%፣ የ saddle ግድብ ግንባታ 57% የተጠናቀቀ ሲሆን የኃይል ማመንጫ ቤቶች ግንባታ፣ የ500 ኪሎ ቮልት ማከፋፈያ ጣቢያ ግንባታ፣ የ125 ኪሎ ሜትር የውስጥ ለውስጥ መዳረሻ መንገዶች፣ ከግድቡ በታች ያያችሁት የ240 ሜትር ርዝመት ያለው ድልድይ ግንባታ፣ የአየር ማረፊያ እና የሰራተኞች መኖሪያ ካምፕ በተለያየ የግንባታ ደረጃ ላይ ተጠናክረው እየተከናወኑና እየተገባደዱ ይገኛሉ። በተመሳሳይ መልኩ የኤሌክትሮ መካኒካልና የሃይድሮ መካኒካል ስራዎች፣ የዲዛይን፣ የፍብረካ፣ የአቅርቦት፣ የተከላና የፍተሻ ስራዎች በብረታ ብረትና ኢንጂነሪንግ ኮርፖሬሽን በኩል በተፋጠነ ሁኔታ እየተከናወኑ ይገኛሉ። በተለይም ቀድመው ኃይል የሚያመነጩት ሁለት ዩኒቶች የተከላ ስራቸው እየተገባደደ ሲሆን የተቀሩት 14 ዩኒቶች የፍብረካና የተከላ ስራም በስፋት ቀጥሏል። የእነዚህና ሌሎች ያልተጠቀሱ በርካታ የግንባታ ስራዎች ክንውን አጠቃላይ ፕሮጀክቱን አፈጻጸም 57% አድርሰውታል። ክቡር ፕሬዝዳንት፣ ክቡራን እንግዶች፣ በፕሮጀክቱ የግንባታ ስራ በአሁኑ ሰዓት ከ10,500 የሚበልጡ ሰራተኞች የተሰማሩ ሲሆን ከነዚህም ውስጥ 350 ያህሉ ወይም ከ3% ያልበለጡት ከፍተኛ ክህሎትና ልምድ ያላቸው የውጭ ዜጎች ይገኙበታል። እንደዚህ ባሉ የፕሮጀክት ግንባታዎች የተካበተ ከፍተኛ ክህሎትና ልምድ ካላቸው ካደጉ ሀገራት ሙያተኞች ጋር የእኛ ዜጎችም አብረው እንዲሰሩ በሚደረገው ጉልህ እንቅስቃሴ የእውቀት፣ የአሰራር ልምድና ክህሎት እንዲሁም የቴክኖሎጂ ሽግግር እንዲፈጠር የሚያደርግ የማይተካ ጠቀሜታ ያለው ነው። የታላቁ የኢትዮጵያ ህዳሴ ግድብ መሰረት ድንጋይ የተጣለበትን ስድስተኛ ዓመት ለማክበር እዚህ የተገኛችሁ ክቡራትና ክቡራን፣ የህዝብንና የመንግስትን አደራ ተቀብለው የግንባታውን ፍጻሜ እውን ለማድረግ እጅግ በሚያኮራና በጠለቀ ሀገራዊ ፍቅርና ስሜት ቀን ከሌት ከፍተኛ ርብርብ በማድረግ ላይ ለሚገኙት የፕሮጀክቱ ሰራተኞችና ኃላፊዎች፣ የስራ ተቋራጮችና አማካሪ መሐንዲሶች ያለኝን ክብር በእናንተ ፊት ለመግለጽ እንዲፈቀድልኝ በታላቅ ትህትና ጠይቃለሁ። እንዲሁም በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሳይቱን በመጎብኘትም ሆነ በሌላ መልክ ድጋፋቸውን እየሰጡ ለሚገኙት የተለያዩ የአፍሪካ ሀገራት ከፍተኛ ምስጋናዬን በተመሳሳይ መልክ ለማቅረብ እወዳለሁ። ከዚህም በተጨማሪ ፕሮጀክቱ እዚህ ወሳኝ ደረጃ ላይ ሊደርስ የቻለው ከሁሉም በላይ በመላው የሀገራችን ሕዝቦች ያላሰለሰ ሁለንተናዊ ድጋፍና ርብርብ በመሆኑ ምስጋናዬን በታላቅ አክብሮት እየገለጽኩ የፕሮጀክቱን ግንባታ በተባበረ ክንድ ከግማሽ በላይ እንዳጋመስነው ሁሉ ዛሬም እንደ ትናንቱ እስከ ፍጻሜው ድረስ ያልተቆጠበ የላቀ ድጋፋችሁንና ተሳትፏችሁን በበለጠ በየአቅጣጫው ተጠናክሮ እንዲቀጥል በዚህ አጋጣሚ በታላቅ ትህትና እጠይቃለሁ። በመጨረሻም የኃይል አቅርቦቱን አስተማማኝ ደረጃ ለማድረስ የሚደረገውን ያላሰለሰ ጥረት አጠናክረን የምንቀጥል መሆናችንን በኢትዮጵያ ኤሌክትሪክ ኃይል ሰራተኞች፣ የስራ አመራር አባላትና በራሴ ስም ለማረጋገጥ እወዳለሁ። ለዚህም ከታላቁ የኢትዮጵያ ህዳሴ ግድብ በተጨማሪ ሌሎች የኤሌክትሪክ ኃይል ማመንጫዎችን በመንግስትና በግል ዘርፉ ቅንጅት ገንብቶ ጥቅም ላይ በመዋል የኢነርጂ ልማትን በመላ ሀገሪቱ ለማዳረስ የተቀረጸውን አገር አቀፍ የኤሌክትሪክ ኃይል ፕሮግራም አጠናክረን የምንቀጥል መሆኑን በድጋሚ አረጋግጣለሁ። ታላቁ የህዳሴ ግድባችን የሀገራችን ህብረ ዜማ፣ የህዳሴያችን ማማ። ጊዜ የለንም፣ እንሮጣለን፣ ለህዳሴያችን እንቆጥባለን። አመሰግናለሁ።